ሰላም ሰላም የመቅዲስ ኪችን ተከታታዮች እንዴት ናችሁ? እንግዲህ ዛሬ ደግሞ የአሳ ቋንጣ እንዴት መስራት እንደምንችል፣ የአሳውን ቋንጣ ብዙ ጊዜ ለወጥም መጠቀም ለጉላሽ መጠቀም እንችላለን። እንዴት በቀላሉ ብዙ ዘይት ሳንፈጅ መስራት እንደምንችል አብረን እናያለን። እዚህ ጋር ያዘጋጀሁት አሳ አለ እና እዚህ ጋር የምቀላቅልበት ቅመሞቹን ሳህን ላይ ነጭ ሽንኩርት ዱቄት፣ ጨው፣ ሮዝመሪ፣ ከዛ ኮረሪማና ቆንዶ በርበሬ እንዲሁም ትንሽ የዘይት፣ ያው አሳን ለመጥበስ በጣም ብዙ ዘይት ስለምንጠቀም ያንን ዘይት ለመቆጠብ ቀለል ያለ ዘዴ ያሳያችኋለሁ። እዚህ ጋር የተፈጨውን የነጭ ሽንኩርት ዱቄትና ጨው እንቀላቅላለን። ከዛ እዚህ ጋር ትንሽ ቆንዶ በርበሬ ጨምራለሁ። ቆንዶ በርበሬ በጣም ነው ቃናው የሚያሳምረው። ከዛ ኮረሪማ፣ እነዚህን ቅመሞች ብቻ ተጠቅመን ቆንጆ የአሳ ቋንጣ እንሰራለን። ይሄ ደግሞ ለወጥ፣ ለጉለሽ፣ ለፈለግነው ነገር መጠቀም እንችላለን እና ትንሽ የዘይት ነው የማደርገው። ጠብሰን መስራት እንችላለን፣ ግን ያው ዘይት ረጅም ሰዓት ስለሆነ የምንጠብሰው በጣም excess የሆነ ዘይት ስለሚጠቀም በምንጠብስበት ሰዓት ይችን በምታክል ዘይት ወይም በጣም የዘይት መጠናችንን ቀንሰን ቆንጆ ድርቅ ያለ የአሳ ኮተሌት ወይም የአሳ ጥብስ መስራት እንችላለን። እንዲሁም መብላት ይቻላል። ለወጥም ለጉለሽም መጠቀም እንችላለን እና ቅድም ያዘጋጀነውን አሳ እንደዚህ የቀላቀልነው ቅመም ላይ በፊትም በጀርባ እያደረግን የ oven ኑ ብረት ላይ እንደዚህ በፊትም በጀርባ ሙሉ ቅመሙን እና ጨውን እና ደግሞ የዘይቱን ወዝ እንዲያገኝ እንደዚህ እያደረግን የ oven ኑ tray ው የምናስቀምጥበት ወይም ፓትራው የምናስቀምጥበት ብረቶቹ ላይ እንደዚህ አድርገን እንደረድራለን። ባለፈው የስጋ ቋንጣ እንዴት በቀላሉ መስራት እንደምንችል አሳይቻችኋለሁ። አሁን ደግሞ እዚህ ጋር የአሳ ቋንጣችንን አዘጋጅተን አድርቀን አስቀምጠን በዚህ መልኩ የደረቀው ለረጅም ጊዜ መቆየት ይችላል። Keep ማድረግ እንችላለን። ከዛ በፈለግነው ጊዜ አውጥተን ጉለሽ ወይም ደግሞ የአሳ ወጥ የምንለውን መስራት እንችላለን ማለት ነው። እንግዲህ ለቻናሌ አዲስ ከሆናችሁ ቪዲዮን like እና ቻናሉን subscribe ማድረግ እንዳይዘነጋ፣ እንዲሁም share ብናደርግለት ይወደዋል ብላችሁ ለምታስቡት ቤተሰብ፣ ወዳጅ፣ ጓደኛ፣ ዘመድ share አድርጉ እና ሁሉንም አሳ በዚህ መልኩ ከፊትም ከጀርባም በደንብ በሁለቱም side እያነካካው እንደዚህ እደረድረዋለሁ። ያ ሲደርቅ ቦታው ስለሚለቅ ስብስብ ስለሚል እንደ ቋንጣ ስለሚሆን ይበቃል እና እኔ ሁለቱም ብረቶች ላይ ነው የምደረድረው። ስለዚህ አንዱ ዙር እንደዚህ አድርጌ ሰርቻለሁ። ምንም የተለየ ነገር የለውም። ቅመም ሲያንስ፣ የተወሰነ ዘይት ሲያንስ እሱን ጨመር እያደረጋችሁ በፊትም በጀርባም ይበቃዋል ብላችሁ የምታስቡትን ያህል እያነካካችሁት በደንብ የቅመሙን taste እንዲገናኝ አድርጋችሁ እንደዚህ ብረቱ ላይ ደርድሩት።
Step በመጠቀም ሁለተኛው መደርደሪያ ላይም ከላይ እና ከታች አድርጌ በዚህ መልኩ እደረድረዋለሁኝ። እንዳያችሁት በጣም ቀላል ነው። ከፊትና ከጀርባ በሁለቱም side ማስነካት እንዳትዘነጉ። በጣም ዘይት ቆጣቢ ነው። በዛ ላይ ደግሞ በዘይት እንደምንጠብሰው ቶሎ መጠቀም አይጠበቅብንም። ለረጅም ጊዜ ማቆየት እንችላለን ደረቅ ቦታ ላይ። እና እዚህ ጋር ትንሽ oregano፣ oregano በአማርኛ ጦስኝ፣ ለሻይ የምንጠቀመውን ጦስኝ እሱን እናደርጋለን ሁለቱም ላይ። እና ትንሽ rosemary፣ rosemary በጣም ነው ጣዕሙን ሽታውን ደስ እንዲል የሚያደርገው እና በሁለቱም ላይ እንደዛ አደርጋለሁ። እናንተ የምትወዱትን ነገር መጨመር ትችላላችሁ። ከዛ ወደ oven ኣችን እናስገባዋለን። ከታች ሁለቱንም ካስገባችሁ በኋላ የአሳው የራሱ እርጥበትና የቀባነው ዘይት ስለሚኖር ትሪ አድርጉ። ውሃው ወደ ታች ስለሚፈስ oven ኣችሁን እንዳያቆሽሽ እንዲሁም እንዳይበላሽ ከስር ትሪውን ማድረግ እንዳትዘነጉ። ጠብ ጠብ የሚለው እዛ ላይ እንዲፈስ። እና እንዲህ እንደማሳያችሁ ቅድም ያስገባነው በጣም ድርቅ ብሎ እንዳያችሁት ያ ሁሉ ብዛት ቀንሷል። እና ቪዲዮን ከወደዳችሁት like እና channel ኡን subscribe ማድረግ እንዳትዘነጉ። በዚህ መልኩ እንግዲህ የአሳ ቋንጣችን ደርሷል። እንደዚሁም ባላችሁ በከቻፕ ወይም ደግሞ በዳጣ በሚያቃጥል ሶሶች መብላት ትችላላችሁ። አስቀምጣችሁት ደግሞ ለጉለሽ ለወጥ መጠቀም ትችላላችሁ። ደህና ሁኑ። በአዲስ ቪዲዮ እስከምንገናኝ።